የእውነት አልማዝ በርኪናው ጠጣችሁ ወይስ የሀሴትን አንጀት ለመብላት ነው? በርኪና ነው ወይስ ውሃ ነው ወይስ ወተት ነው? የእውነት አሁን ይቺ ሴትዮዋ በርኪና ጠጣች? ይህ የማይመስል ነገር ነው። ያው የሀሴትን አንጀት ለመብላት፣ እሷን ያለችበት ለማወቅ። እኔ ደግሞ በጣም የገረመኝ ሀሴት ገብታ በቃ ቶሎ እኔ ታስለቅቃት ብዬ ነበር እንትን ነው ማለት ነው። ለካ ደስ ብሏት ነው፣ ቆማ ነው እያየችው። ሰው እንዴት ነው በርኪና እየጠጣ ማንኛውም በራሱ ላይ አደጋ የሚጥል መድኃኒት እየጠጣ ቆሞ ያያል ማለት ነው። ግን ስራዋ እንትን ብሏት ይመስለኛል፣ አላቅም። ተንኮለኛዋ ደግሞ የእውነት እሱን ጠጣች አይመስለኝም። በበርኪና እቃ ውሃ ግጥም ያደረገች ነው የሚመስለኝ፣ አይመስለኝም። ይሄ ነጭ ውሸት ነው ማለት ነው። እንደዚህ አይነት ሰዎች ራሳቸው ላይ እኮ ተንኮል አያደርጉም። አንዳንድ ያው ሲገለበጥባቸው ሌሎችን የሚያሲሩት ነገር ወደ ራሳቸው ሊመልሰው ይችላል። ነገር ግን በገዛ ራሳቸውን ህይወታቸው ምናምን እንደዛ እንዲህ አይነኩም። አዎ አይነኩም። ይሄ ውሸት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ እንደተለመደው subscribe፣ share፣ like አድርጉኝ ማለት ነው። እንግዲህ ያው ዛሬ መተናል ማለት ነው። ዛሬ የመተን በአልማዝ፣ አዎ አልማዝ ያው የሉሊት እንጀራ እናት ነች። እንደዛ የምትስቃይባት የማትስቃይ አይ ተስቃይ እንዴት ነው እንጀራ እናት እንደዛ ነው እንዴ? አንዳንድ እኮ በእንደዚህ አይነት እንጀራ እናቶች ብዙ ደግሞ ጥሩዎች እንጀራ እናቶች አሉ፣ ጥሩ እንጀራ አባቶች አሉ። ልጃቸው እንደ ልጃቸውን ሳይ ከልጆቻቸው ለይተው የማያዩ፣ የልጆቻቸው የሚያደርጉ ነገርን እንደዛ የሚያደርጉ የእንጀራ ወላጆች አሉ። በእናትም በአባትም ደግሞ አንዳንድ ደግሞ እንደ አልማዝ አይነት ተንኮለኛ የልጃቸውን ጦስ የሚያወጡ ደግሞ አሉ። አልማዝ የራሷን ልጅ ለማዳን የሰውን ልጅ ለመግደል ያሰበች ተንኮለኛ ወይ ደግሞ ለማጥፋት ያሰበች ተንኮለኛ ሴቶች። በእንደዚህ አይነቶቹ እናቶች፣ የእንጀራ እናቶች ያው ጥሩዎቹም እንዳሉ ሁሉም እንደዚዎቹ ደግሞ አይጠፉም ተንከሲሶች ማለት ነው። ስለዚህ እንዴት ነው አንድ እናት የሆነች ልጅ ልጇን እስከምትወድ፣ የልጇን እስከምትሳሳ፣ ማንም እናት ልጇን ትወዳለች። ልጇን የምትጠላ እናት አትኖርም በፍጹም ማለት ነው። የልጇን ምንም ታደርጋለች። እሷ ሳትበላ እሷ ተርባ ልጇን ታበላለች። እሷ ተጠምታ ልጇን ታጠጣለች። እናት የልጇ ያው ታውቃላችሁ ማለት ነው። የራሷን ልጅ የራሳቸው ወደዳቸው ነገር ሌሎችን ወደዱ። በልጅ ደግሞ በልጅ ስንሄድ እንግዲህ ያው ልጅ እናቱን ምን እናት እናት ሆናችሁ ታውቃላችሁ፣ አልነግራችሁም። ስለዚህ እንደዚህ አይነት ተንኮለኞች የራሳቸውን ልጅ እንደዚህ እየሳሱ የሰውን ልጅ ለማጥፋት ደግሞ የሚጓጉ ወይም ደግሞ የሚዳዱ አሉ ተንኮለኞች። እንደ ሀሴት ደግሞ እውነተኛ ሰዎች አሉ፣ ከእውነት ጋር የሚቆሙ። ያው ረሱል አለይሂ ሰላም ምንድን ነው ያሉት? ሰለላሁ ዐለይሂ ወሰለም ብሎ በዚሁም ሰላዋት አወርዱ ማለት ነው። አዎ አወርዱ። ያው እናታችሁም አባታችሁም ቢሆን ከሀቅ ጋር ቁሙ ነው ያሉ። You see፣ አዎ ሀሴት ደግሞ ከእውነት ጋር ስለቆመች በጣም ደስ ብሎኝ። እንደዚህ አይነት ሰዎች አሉ። አይደለም እህቷ፣ እኔ እኮ እህትሽ ነኝ፣ እኔ ታጫለሽ እኮ፣ እኔን አታከብርኝም እንዴ? ሰው በስራው ነው እንጂ በእድሜው አይከበርም። በሚሰራው ጥሩ ተግባር ወይም ደግሞ በሚሰራው ስራ የሚከበር እንጂ በእድሜው አላከብርም አለች። ይሄ ነው። ለምን እህት የምን አባት ወንድም ምን አይሆንም። በቃ እውነት መቼም እውነት ነች። እውነት ያው አትበጠስም ትመነምናለች ይባላል። ስለዚህ ሁሌም ከእውነት ጋር ቁሙ። ሀሴት የእሷን እህትነት ምንም እንትን አላለትም፣ ግን ከእውነት ጋር አንዳንድ ሰው አለ እኮ፣ እኔ እኮ እህቴ እንደ ትል ነው እንጂ፣ እኔ እኮ ወንድሜ የእሱ ብዬ ነው እንጂ ሀቅ መሆኑን እንትን አጥቼው አይደለም። እንደዛ የሚሉ ሰዎች ገጥሟቸው አያውቅም? የሀሰት የሚመሰክሩ ሰዎች የአጥንት ስጋ ስለሆኑ ዝምድናቸው ስላለ ብቻ ከውሸት ጋር ጥፋተኛው ጋር እውነት አድርገው ሲመሰክሩ አታዩም? ግን እንደ ሀሴት አይነት ሰዎች ደግሞ አሉ። በቃ ሰው የሚከበረው ወይም ደግሞ የምትን የሚለው ከስራው ነው እንጂ ከእድሜ ወይም ደግሞ ከታላቅ ትንሽ ወይም ደግሞ እህት ወይም ወንድም ስለሆነ አይደለም። ከሀቅ ጋር ስለቆመች እንደሱ አይነት ሰዎችን ያብዛልን ማለት ነው። እንደ አልማዝ ተንከሲሶች ደግሞ እንደነሱ አይነቹ ያጥፉልን።
እኔ በእሷ ብዙ ሰዎችን ያው ጥሩ እንዳሉ ያው ታውቃላችሁ ሁላችሁ ማለት ነው፣ አይጠፉም። እና እንደዚህ አይነቶቹም ደግሞ ተንከሲሶች አሉ፣ ሰው ልጅን የማይሳሱ። ልጅ ደግሞ ሄዳ የዛ መንገሯ እንትን ብላለች። እሷም አንድ እኔ ላመሰግናት እፈልጋለሁ ከሰማችኝ ማለት ነው። በዚህ አጋጣሚ ሄዳ የሀሴት መንገሯን እማዬ ተይ እያልኳት ነበረ፣ ግን ነገ ከነገ ወዲያ ትለወጣለች እያልኩ ሀሳቧ ትቀይራለች እያልኩ ነበረ። አሁን ሁሉም ሉሊትን ለመግደል ወይም ደግሞ ሉሊትን ለማጥፋት፣ ለምን የአልማዝ ልጅ ወይም ደግሞ እች የታመመችዋ ልጅ ለማሻር ማለት ነው። በቃ ደህና። ይሄ ደግሞ ጠንቋይ ናቸው ወይስ አዋቂ ነው የሚባሉት? አዋቂ ምንም አያውቁም እኮ፣ ግን ብዙ ሰው ህይወትን ያምናቀራሉ። እንደዚህ ሰው በህይወቱ የሚያስከብሩ አዋቂዎች አሉ። በጣም ነው የገረመኝ። አንዳንድ በአሁን ሰዓት ሚዲያዎች ምናልባት ታውቃላችሁ፣ ይሄን እንትን አድርገ ይሄን እንትን ይገባልሃል፣ በዚህ ሰዓት በ account 10,000 ብር ይገባልሃል፣ እንትን በል እሱ እንደሚያውቅ። አሁን እቺ የተጠቀመችው እንደዛ ነው። አዋቂ ቤት ሄዳ ሌሊትን ማለች ልጇን ልትድን፣ እሷ ደግሞ ያችን ልጅ ደግሞ ለማጥፋት ማለት ነው። ልጅቷ ደግሞ አልተሰማማችም፣ ጸጽቷታል። እኔን ለማዳን ነው፣ እኔን ለማዳን ነው፣ ግን ልክ አይደለም ብያት ነበር አለች። እንኳንም ሳይፈጸም ነገረቻት። አስባችሁታል። ነገር ግን ያ ሴት ደግሞ አቤት በቃ እንደዚህ ነው ኋላ መቆም ማለት ነው። እንደገና ደግሞ ለምን ነገርሽ ብላ ሲጥ ልታደርጋት አንቃ ያው ልታፈርጫት ማለት ነው። ታመመች ወለጅ አስቡት እንግዲህ። አይቺ አሁን አልማዝ ተንኮለኛ ሴትዮዋን በርኪና ጠጣች ብትሉኝ አምናችኋለሁኝ? እንደው ከጠጣች እዚህ አልጋ ላይ ነው ማስተኛት። ግን እርግጠኛ ነኝ አትጠጣ ሲጀመር። ያን ይህን መረጃ ሉሊት እንድታቅ አትፈልግም። ሀሴትን እንዳትነግራት ነው፣ የእሷን አንጀት ለመብላት ነው። እህትሽ ታጫለሽ፣ መቃብሬ ላይ እንዳትቆሚ። መቼ ሞትሽ ሲጀመር አይሞቱም እኮ እንደዚህ አይነት ሰዎች። ያው ሉሊት ደግሞ በጣም በቃ የሆነ ፍዝዝ ያለች ነች። እንደዚህ አይነት ሰዎች እውነት ለመናገር በርኪናው ገዝታ ስትገባ አይታታለች። በርኪና እንበለው ወይስ ውሃ ለምንድን ነው ማማ ስትላት፣ አይ የመነቸገ ነጠላ አለኝ እሱ ልዘፈዝፍበት ነው፣ እሱ ላጥብበት ነው አለቻት። እሺ እኔ አጥበዋለሁ ስትላት፣ አይ ሌላ ጊዜ እህትሽን አደራ፣ የት ልትሄጂ ነው? ተወሰነ ጊዜ የሆነ ቦታ ልሄድ ነው። እሺ ለምን አልነገርሽኝም? አይ እኔ አሁን ነው ወሰንኩት። መቼ ነው የምትሄጂው? የምሄድበት ቀን እነግርሻለሁ፣ እህትሽን አደራ አለቻት። ልጅቷ ደግሞ ምስኪን ነገር ነች። እሺ አለቻት። ምንም የምታውቀው ነገር የለም። በቃ የሆነ አንዳንዴ እንደዚህ አይነት ሰዎች አሉ፣ ግን እንደ ቆይቶም ደግሞ የማይገባቸው አሉ። ግን እንደዚህ የሆነ ዝም ባሉበት ደግሞ የሆነ መልስ ያገኛሉ። የሆነ ጊዜ ቆይቶ ቆይቶ መንቃታቸውን አይቀርም፣ ይነቃሉ። እችኛ ልጅ ደግሞ በጣም በቃ ፍዝዝ ብላለች ማለት ነው። የምር ግን የሆነ አንድ ቀን ትነቃለች ብዬ አስባለሁ። ያው በምክንያት ነው እንደዚህ ፍዝዝ አለችው፣ ያለምንም አይደለምና የሆነ ጊዜ መንቃቷን አይቀርም። ምናልባት ያው እሷን ለማጥፋት ስትነሳቸው ሴትዮዋ ራሷ ልትጠፋ ትችላለች። በራሷ መንገድ ራሷ ታጠፋለች ሳይሆን አንዳንዴ ሰው ባላሰበው የሰው ክፉ ሲያስብ አላህ ደግሞ የራሱ ባላሰበው ነገር ነው የሚያጠፋውና በራሷማ እንደዚህ አፍራ ስራዋን የእውነት አሳፍሯት በርኪነት ትጠጣለች ወይም ደግሞ በገዛ ራሷ በገዛ እጇን ራሷን ታጠፋለች ብዬ አልጠብቅም። እንደዚህ አይነት ሰዎች አያደርጉትም ሲጀምር ማለት ነው። የሰው የሚያደርጉት ነገር የራሳቸው አያደርጉትም፣ ግን ባላሰቡት መንገድ አንዳንዴ አላህ እንደዚህ ሲላቸው የሰው ላይ የሚፈጽሙት ነገር ተዛዝሮ ራሳቸው ላይ ይፈጸማል እንጂ በራሳቸው ጊዜ ይሄንን በፍጹም አያደርጉም። እንግዲህ አልሞተችም አውቃ ነው። እስቲ እናያለን በቀጣዩ ቪዲዮ ላይ ካደርጉት። Bye bye።